ሰላም ውድ ተከታታዮቻችን፣ ዛሬ ደግሞ ሉካ በተሰኘው ፊልም ተመልሰን መጥተናል። አብራችሁን ቆዩ። ፊልሙ የሚጀምረው ሁለት አሳ አጥማጆች ጀልባቸውን በባህር ላይ እየቀዘፉ በማሳየት ነው። በድንገት ግን ሙዚቃ እየተጫወተ የነበረው ቴፓቸው ባህር ውስጥ በሚገኝ አውሬ ይወሰዳል። በድንገት ግን አውሬው ወጥመዳቸው ውስጥ ይገባል። እንደምንም ታግሎ ራሱን ነፃ ያወጣል። ባህር ውስጥ ሉካ ፒጋሮ የተባለ ትንሽዬ አውሬ ከቤተሰቦቹ ጋር ይኖራል። ወላጆቹም ዳንኤል እና ሎሬንዞ ይባላሉ። አያቱም አብሯቸው ትኖራለች። ጊዜውን የሚያሳልፈው ባህር ውስጥ ከሚኖሩት አሳዎች ጋር ሲሆን በባህሩ ላይ ጀልባዎችን ሲመለከት ተደብቆ ያሳልፋል። ቤተሰቦቹ ዘወትር ከእንደዚህ አይነት ነገሮች እንዲጠነቀቅ ቢነግሩትም እሱ ግን ጉጉት ስለነበረው አንዳንዴ ጀልባዎቹን ለማየት መሄዱ አይቀርም። አያቱም ጉጉቱን ታደንቅለታለች። ሉካም በባህር ውስጥ እየተዘዋወረ እያለ የሙዚቃ መጫወቻውን ያገኘዋል። በድንገትም አንድ ሰው ይመጣበታል። ሉካም በጣም ይደነግጣል። ፊቱ ላይ ያደረገውን ጭንብል ሲያወልቅም በሉካ እድሜ የሚገኘው ሮቤርቶ የተባለው አውሬ እንደሆነ ሲያቅ ይረጋጋል። ሉካም አልበርቶን ተከትሎት ሲሄድ ከባህሩ ሲወጣ አልበርቶ ወደ ሰውነት እንደሚቀየር ይመለከታል። ሉካንም ጎትቶ ከውሃ ውስጥ ሲያስወጣው ሉካም ላይ ተመሳሳይ ነገር ይፈጠራል። በመጀመሪያ ሉካ በጣም ይደነግጣል። ግን ቀጥሎ ከአልቤርቶ ጋር እንዴት መራመድ እንደሚችል ሲሞክር በጣም ይዝናናል። አልበርቶም ሉካን ይዞት ወደሚደበቅበት ቦታ ይወስደዋል። ሉካም በግድግዳው ላይ ሁሉም ልጆች የሚያደንቁትን አንድ ሰው ምስል ይመለከታል። ቀሪውን ሰዓታቶችም ከአልበርቶ ጋር ያሳልፋል። ሉካም የሚሰራውን ስራ እያገዘው ቆየ። በተከታታይ ቀናትም ሉካ ከአልበርቶ ጋር አብሮ ጊዜ ማሳለፍ ይጀምራል። ቤተሰቦቹም ሁል ጊዜ እያረፈደ ወደ ቤት ሲመጣ ጥርጣሬ ያድርባቸዋል። ልጆቹም በሰሩት የመንሸራተቻ መጫወቻ እየተዝናኑ ነበር። በድንገትም መጫወቻቸው ይሰበርባቸውና ይወድቃል። ሉካም በድጋሚ ለመጫወት ይፈራል። አልቤርቶም መጠንከር እንዳለበት እና ደፋር እንዲሆን መክሮት በድጋሚ እንዲጫወት ይነግረዋል። ቀጥሎም ሉካ ወደ ቤቱ ሲመለስ እናትና አባቱ ከባህሩ እየወጣ እንደሆነ ማወቃቸውንና ከዚህ በኋላ እንዳይደግመውም ያስጠነቅቁታል። በዚህም ምክንያት ክረምቱን እንዲያሳልፍ ሁጎ ወደ ተባለው አጎቱ መሄድ እንዳለበት ይነግሩታል። በቀጣይም ሉካ ስለተፈጠረው ነገር በሙሉ ለአልበርቶ ይነግረዋል። አልበርቶም ያላቸው እድል ከቦታው አምልጠው ወደ ሌላ ቦታ ይሄዱና በነፃነት መጫወት እንደሚችሉ ይነግረዋል። ልጆቹም ተስማምተው ሰዎች ወደሚኖሩበት ቦታ ከሰዎች ጋር ለመቀላቀል ይወስናሉ። ልጆች ተሰብስበው ወደሚጫወቱበት አንድ መንደር ጋርም ይደርሳሉ። በድንገት ግን ሉካ የመታው ኳስ ቆሞ የነበረ ሳይክል ላይ ያርፍና ሳይክሉ ይንቀሳቀሳል። የሳይክሉ ባለቤትም ወደ ሉካ ጋር ይመጣና ማስፈራራት ይጀምራል። ከፊት ለፊታቸው ወደ ነበረው fountain ጋር ወስዶም ውሃ ሊያበሰብሰው ሲል አንድ ጁሊያ የተባለች ልጅ ትመጣና ታተርፈዋለች። ሉካና አልበርቶም ጁሊያን ተከትለዋት ይሄዳሉ። እሷም ልጁን በጣም እንደምትጠላውና ሰዎችን መተናኮል እንደሚያስደስተው ተነግራቸዋለች። ባለፈው ዓመት ተደርጎ የነበረውን የስፖርት ግጥሚያም እሷ ታማ በነበረ ጊዜ ማሸነፉ በጣም እንዳበሳጫት ትነግራቸዋለች። ይህ ውድድር በጣም ብዙ ገንዘብ እንደሚያስገኝ ሲያውቁ ሉካ ለአልበርቶ ይህንንም አጋጣሚ መጠቀም እንዳለባቸው ይነግረዋል። ጁሊያም ብቻዋን እንደምትፋለመው ስትነግራቸው ሉካና አልበርቶ ግን ከጎኗ እንደሚቆሙና ቡድን መመስረት እንደሚችሉ ይነግሯታል። ልጆቹንም ይዛቸው ወደ ቤቷ ትወስዳቸዋለች። የምትኖረው ማሲኖ ከተባለው አባቷ ጋር ነው። አባቷ ባህር ውስጥ የሚገኙ አውሬዎችን በማጥመድ ሕይወቱን ይመራል። ልጆቹም ይህንን እንዳወቁ እነሱም የባህር አውሬነት ያለባቸውን ባህሪ እሱ ፊት ለመደበቅ ይሞክራሉ። ሰውየውም የሚበሉትን ምግብ ያቀርብላቸዋል። ፓስታውም ስለጣፈጣቸው ጥርግ አድርጎ ይበላሉ። የቤታቸው ድመት ግን ልጆቹን አልወደደቻቸውም። ሉካን ከአንዴም ብዙ ጊዜ ለማጥቃት ትሞክራለች። በሚቀጥለው ቀን ሉካና አልበርቶ ማሲሞን ውሃ ዳርቻ ጋር ያገኙታል። ሁለቱም በጣም ደንግጠው ውሃ ውስጥ ሲገቡ የሚኖራቸውን ማንነት ለመደበቅ ይሞክራሉ። በቀጣይም ውድድሩ ላይ ለመሳተፍ ጁሊያን ተከትሏት ለመመዝገብ ይሄዳሉ። እንደለመደውም ጉረኛው ልጅ በቦታው ላይ እየጎረረና እሱን ማንም እንደማይችለው ማስፈራራት ይጀምራል። ልጆቹም በእልክ በደንብ አድርገው ውድድሩን ለማሸነፍ ራሳቸውን ያሰለጥናሉ። ጁሊያ የዋናውን ቦታ ትወስዳለች። አልቤርቶም በደንብ አድርጎ የሚያጠግባቸውን ፓስታ ይሰራላቸዋል። ሉካም የሳይክል መንዳቱን በደንብ ይለማመዳል። በቀጣይም ዳንኤላ እና ሎሬንዞ ሉካ ከአካባቢው መጥፋቱን ይገነዘባሉ። እሱንም ለመፈለግ ራሳቸውን ወደ ሰውነት ቀይረው ጉዞ ይጀምራሉ። ከዚህ በፊት ወደ ሰው ተቀይረው አይተውት ስለማያውቁ በመንደሩ የሚያገኟቸውን ሕፃናት በሙሉ በደንብ አድርገው እያገላበጡ ማየት ይጀምራሉ። በየቦታው እየዞሩ ቢፈልጉም ሉካን ማግኘት አልቻሉም። አመሻሹ ላይም ሉካ ከጁሊያ ጋር ቁጭ ብለው ማውራት ይጀምራሉ። ጁሊያም ስለሚሰማት ነገር ታጫውተዋለች። ሁል ጊዜ ሰዎች ለየት ያለች ነች ብለው ስለሚያስቡ ብቸኝነት እንደሚሰማት ትነግረዋለች። እሱም ተመሳሳይ ስሜት እንደሚሰማው ይነግራታል። ሰማይ ላይ ስለሚታዩት ከዋክብትም ታወራለታለች። ከዚህ ቀደም አልበርቶ ስለ እነዚህ ነገሮች አውርቶለት ነበር። በፍጥነትም ጁሊያ በአቅራቢያው ወደሚገኝ ቴሌስኮፕ ጋር ትወስደውና ከዋክብቶቹን በቅርበት እንዲያያቸው ታደርገዋለች። ሉካም በጣም ይደነቃል። በቀጣይም አልበርቶ ሉካ በጣም ብዙ ጊዜውን ከጁሊያ ጋር እያሳለፈ እንደሆነ ይመለከታል። በዚህም ምክንያት መቅናት ይጀምራል። ጁሊያም ወደ ጄኖቫ ስትሄድ ወደምትማርበት ትምህርት ቤት ለሉካ ትነግረዋለች። እዛ ስትሆን ከእናቷ ጋር ትገናኛለች። ይህም የሉካን ቀልብ ይገዛዋል። አልበርቶም ሌሎቹ ልጆች በማንነታቸው እንዳልተቀበሏቸው ለሉካ ይነግረዋል። በቀጣይም ኤርኮል ወደ እነሱ ጋር ይመጣባቸዋል። አብረውትም ጓደኞቹ ነበሩ። ወዲያውኑ ይጣላቸውና አልበርቶን በቦክስ ሆዱን ይመታዋል። በፍጥነትም ከተማውን ለቀው መውጣት እንዳለባቸው ያስጠነቅቃቸዋል። ልጆቹም ሳይክል መንዳቱን በከተማው ቦታ እየተዘዋወሩ እየተለማመዱ ነበር። አልበርቶም ሉካን ይጭነውና በፍጥነት ወደ ጁሊያ ጋር ይሄዳሉ። በድንገት ግን ሳይክሉን መቆጣጠር ያቅታቸውና ሳይክሉ በጣም እየፈጠነ ይሄድባቸዋል። ጁሊያም ተከትላቸው ስትሄድ አንድ ቦታ ጋር ወድቀው እየተጋጩ ታገኛቸዋለች። ሉካም ከእሷ ጋራ ወደ ጄኔቫ ለትምህርት መሄድ እንደሚፈልግ ይነግራታል። የዚህን ሰዓት አልበርቶ ለጁሊያ እውነተኛ ማንነታቸውን ለማሳየት ይወስናል። በድንገት ግን ኤርኮልና ጓደኞቹ በቦታው ጋር ይገኛሉ። አልበርቶም እውነተኛ ማንነቱን በመግለጡ ምክንያት ብዙ ልጆች ተሰብስበው እሱን ለመምታት መወርወር ይጀምራሉ። አልበርቶንም ያባርሩታል። ሉካ ከጁሊያ ጋር አብሮ ወደ እነ ጁሊያ ቤት ይሄዳል። እውነተኛ ማንነቱን ግን አልነገራትም ነበር። እሷ ግን እላዩ ላይ ውሃ ታፈስበትና እውነተኛ ማንነቱን ማወቅ ትችላለች። እሷ ብዙም አልተከፋችም። ነገር ግን ውጭ የሚገኙት ሰዎች ምን ሊሉት ይችላሉ የሚለው ነገር ያስጨንቃታል። ሉካም አልበርቶ ወደሚደበቅበት ቦታ ያመራል። በቦታው እንደደረሰም አልበርቶ አባቱ ጥሎት እንደሄደና ተመልሶ መጥቶ እንደማያውቅም ይነግረዋል። ለብዙ ዓመታትም ብቻውን ነበር የኖረው። አልበርቶ ሉካ ከቦታው ላይ እንዲሄድ ቢነግረውም ሉካ ግን ወደ ውስጥ ገብቶ እሱን ለማጽናናት ሞከረ። በቀጣይም የውድድሩ ቀን ይደርሳል። ጁሊያ ውድድሩን በግሏ ለመወዳደር አስባ ነበር። ሉካም ተመሳሳዩን ለማድረግ አስቦ በቦታው ተገኘ። ለዋና ውድድሩ የአልበርቶን ልብስ ለብሶ ነበር የመጣው። ኤርኮልም እንዲያግዛቸው በማለት ጓደኞቹ ላይ የወይራ ዘይት ያፈስባቸዋል። ነገር ግን የተደፋበት የወይራ ዘይት ባህር ውስጥ የነበሩትን አሳዎች ስለሳባቸው ጓደኛውን ያጠቁታል። በቀጣይም የፓስታ መብላት ውድድር ይደርሳል። ሉካና ጁሊያም ፓስታቸውን መመገብ ይጀምራሉ። ኤርኮልም ሌላኛውን ጓደኛውን ፓስታውን በፍጥነት እንዲጨርስ በግድ አፍ ውስጥ መጎስጎስ ይጀምራል። ልክ የሳይክል ውድድሩ ሰዓት ሲደርስም ኃይለኛ ዝናብ መዝነብ ይጀምራል። ሉካም ማንነቱን ሳይታወቅበት ረጅም ርቀት ለመጓዝ አልቻለም። በፍጥነት ግን አልበርቶ ጥላ ይዞለት ወደ እሱ ጋር እየሮጠ ይመጣል። ኤርኮልም በፍጥነት ወደ አልበርቶ ጋር ይሄድና ጥላውን ሲቀማው የአልቤርቶ ማንነት ይገለጣል። አውሬ መሆኑን በድጋሚ በሁሉም ፊት ይታያል። የተፈጠረው ነገር በጣም ስላበሳጨው ሉካ ማንነቱ ቢታወቅም ውድድሩን መቀጠል እንዳለበት ለራሱ ቃል ይገባል። ሳይክሉንም በፍጥነት እየነዳ አልበርቶን ከወደቀበት ያነሳዋል። በፍጥነትም ውድድሩ ወደሚያበቃበት ተራራ ጋር ለመድረስ ይሄዳሉ እና ኤርኮልም ከኋላ ይከተሏቸዋል። ጁሊያም ጓደኞቿን ለማዳን ከኋላቸው በፍጥነት መከተል ትጀምራለች። ልጆቹ የውድድሩ ማብቂያ ጋር ቢደርሱም ጁሊያ ከኋላ እየተከተለቻቸው መሆኑን ሲያዩ በፍጥነት ወደ እሷ ጋር ይሄዳሉ። የዚህን ሰዓትም በከተማው የሚኖሩ ልጆች በሙሉ መጥተው ይከቧቸዋል። ማሲሞም ወደ እነሱ ጋር ይመጣና ሁሉንም ልጆች አባሯቸው አሸናፊዎቹ እነሱ መሆናቸውን ያረጋግጥላቸዋል። ኤርኮልም ጓደኞቹ በፍጥነት ወደፊት መጥተው የእሱን አሸናፊነት እንዲያረጋግጡለት ቢጠይቃቸውም በእሱ መጥፎ ባህሪ በጣም የተማረሩት ጓደኞቹ ግን እንደማይደግፉት ይነግሩታል። ወደ fountain ኑ ጋርም ይወረውሩታል። ዳንኤላ፣ ሎሬንዞ እና አያትየውም ወደ እሱ ጋር ይመጣሉ። ከሉካም ጋር ይገናኛሉ። ወደ እውነተኛ የባህር አውሬነት መልካቸውም ይቀየራሉ። ይህ ሁሉ ሉካን ያስደንቀዋል። ተጨማሪ ሌሎች ሁለት ሰዎችም የባህር አውሬዎች ሆነው ይገኛሉ። ሁሉም ተሰብስበው ደስታቸውን እነ ጁሊያ ቤት ያከብራሉ። ልጆቹም ያረጀች ትንሽዬ ሳይክል መግዛት ይችላሉ። ዳንኤላና ሎሬንዞም የሉካን ጉጉት በጣም ያደንቃሉ። ከጁሊያ ጋርም አብሮ ወደ ትምህርት ቤት እንዲሄድ ይፈቅዱለታል። አያትየውም ሀሳቡን የሚረዱለት ከሆነ ሉካ በጣም ብልህና ጎበዝ ልጅ እንደሆነ ይነግሯቸዋል። ሉካና አልበርቶም አብረው ወደ ባቡር ጣቢያ ያመራሉ። ጁሊያም ወደ ጄኔቫ ለመሄድ ተዘጋጅታለች። አልበርቶም ለሉካ የባቡር ትኬት ሊገዛለት ሳይክላቸውን እንደሸጠው ይነግረዋል። ዳንኤላና ሎሬንዞም ወደ እሱ ጋር ይመጡና ከጁሊያ እናትና ከጁሊያ ጋር አብሮ መቆየት እንዲችል የእሷን ቤተሰቦች አማክረው እሺ መባላቸውን ለሉካ ይነግሩታል። ሉካና አልበርቶም ይሰነባበታሉ። አልበርቶም ከማሲሞ ጋር በመሆን እሱን በስራ እያገዘ እንደሚኖር ቃል ይገባለታል። ሉካም መላ ቤተሰቦቹን ይሰናበታቸዋል። የባቡሩ በር ላይም ቆሞ ራሱን ወደ ባህር አውሬነት ተቀይሮ ይመለከተዋል። ጓደኞቹንም ቤተሰቦቹንም ተሰናብቶ መንገዱን ይቀጥላል። ይህ የሚያዝናናና አስደሳች ፊልም የሚያበቃው እዚህ ጋር ነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩን።